እረፍት ሰዓታችን ላይ እንገኛለን። ባሳለፍነው ሳምንት ጃፒና ትንሱ በትንሽ እረፍት ደስ የሚል ነገር አሳይተውን ነበር።
በጣም በትንሽ እረፍት የማይገቡበት ቦታ የለም። የተለያዩ የሙያ ዘርፎችን ያሳርፋሉ። ዛሬ ግን ማንን ሊያሳርፉ ነው?
ከእነሱ ብናየው አይሻልም?
ኧረ ንገረኝ ተው።
ግድ የለሽም።
እኔ እስከ ፕሮግራሙ አየዋለሁ። ትንሽ እረፍት።
ትንሽ እረፍት።
ትንሱ
ወይ
አትችልም እንዴ? አትችልም። ላስለምድ።
የቁም ይላል።
እኔ ሰርከሱን ላሰራ ነበረ በፊት።
ኧረ ኧረ ኧረ። አይ ሳይክልም አሪፍ ነች።
ሳይክሏማ ጽድት ያለች ነች። ና እንጂ።
እሺ።
No no no፣ እስቲ ያለው
ሰላም ነው?
ሰላም ነው።
ሰላም ነው።
እንዴት ዋላችሁ? ሰላም ነው።
ሰላም ነው።
እንዴት ናችሁ?
እንዴት ነው?
እንዴት ናችሁ? ሰላም ነው።
ደህና፣ እግዚአብሔር ይመስገን።
ይሄ እኮ ለእግረኛ ነው የተሰራው እንጂ ለሳይክል አይደለም። ለሳይክል የተሰራው እያለ ለምንድን ነው እግረኛ መንገድ ላይ የምትነዱት?
ኦ ይሄኛው ነው ሳይክል። Okay።
አይ አላወቅንም ነበር።
እሺ፣ አላወቅንም ነበር።
አንደኛ አለማወቅ ከጥፋተኛ አያድንም አባ። ይህ ጥፋት ነው፣ ያስከስሳል።
Okay።
ምክንያቱም ይሄ ስንት ወጪ አውጥቶ ነው የተሰራው። ስለዚህ ይሄ ትከሰሳላችሁ፣ ክስም አለ።
እሺ።
ሰላም፣ እንዴት ናችሁ? ሰላም ናችሁ? ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ስራ ጥሩ ነው? እየበረታችሁ ነው?
እዚህ ጋር መንዳት አይቻልም አሉንና እስቲ እውነት ነው ውሸት ነው እያልን እኮ ነበረ።
በመጀመሪያ ደረጃ ብስክሌት ተጠቃሚ ስለሆናችሁ ለዚህ ደግሞ መንገዱ ለብስክሌትም ለእግረኞችም ለብቻ ተለይቶ የሰራ መንገድ ላይ ነው አጋጣሚ የተገኛችሁት። እንኳን ደስ አላችሁ በመጀመሪያ ደረጃ። ከዛ ውጪ ይሄ እንግዲህ የእግረኛ መንገድ ነው። ይሄ ደግሞ ለብስክሌተኞች ብቻ ተብሎ የተሰራ መንገድ ነው። ስለዚህ የተገኛችሁት በእግረኞች መንገድ ላይ ታሽከረክሩ ነው ብስክሌት ይዛችሁ የተገኛችሁትና ደንብ ተላልፋችኋል ማለት ነው።
ያው እስቲ ህጉን ንገሩንና ከዚህ በኋላም ያው ቅጣቱን ደግሞ ምንድን ነው የምንቀጣው ማወቁ ጥሩ ነው ለሌላ ጊዜ አይደል? ጃ
በጣም
እንደሚታወቀው እንግዲህ አዲስ አበባ ከተማ እየተዋበች ነው። በመንገድ መሰረተ ልማትም በአዲስ መልክ አዲስ እድል ይዞ መጥቷል ኮሪደር ልማት። በዚህ ኮሪደር ልማት መሰረት እንግዲህ ለእግረኞች ብቻ ወደ 96 ኪሎ ሜትር አዲስ መንገድ ተገንብቷል። ለብስክሌተኞች ደግሞ በጣም ትልቅ ዜና፣ ትልቅ እድል ወደ 100 ኪሎ ሜትር እንዲሁ ተገንብቶ ለአገልግሎት ክፍት ሆነዋል ማለት ነው።
ብስክሌት የሚነዱ ሰዎች በእግረኞች መንገድ ላይ ከተጓዙ ወይም እግረኞች ደግሞ በብስክሌት መሄጃ ላይ ከተጓዙ ምን ያህል ምንድን ነው ቅጣቱ የሚሆነው? እሱንም ብትነግሩን ጥሩ።
በከተማችን በአጠቃላይ ወደ 4500 ሰዎች ደንብ ተላልፎ ተገኝተዋል። እግረኞች ብስክሌት እና የእግረኛ መንገድ ላይ በመንቀሳቀሳቸው ምክንያት በዚህ ዓመት ብቻ በዚህ ዓመት ብቻ በአጠቃላይ ይሄ አዲሱ መንገድ ከተገነባ ወዲህ ደግሞ የግንዛቤ ማስጨበጥ ስራዎች እየተሰሩ ይገኛሉ።
ገና ከተጀመረ እንትኑ መንገድ
ይሄ ብቻ አይደለም። እግረኞች ብስክሌት መንገድ ላይ እና መንገድ የተሽከርካሪ መንገድ ላይ በጥንቃቄ ባለው ሕግ መሰረት ባለመንቀሳቀስ ተቀጥቷል። ይሄ በአጠቃላይ ወደ 7500 ሰዎች ተቀጥተዋል ማለት ነው። ስለዚህ 7500 ላይ ተጨማሪ ደንብ ተላልፋችኋል ማለት ነው እናንተ። ስለዚህ ይሄንን ደንብ ስለተላለፋችሁ በትንሹ 100 ብር፣ ከፍተኛው ደግሞ 150 ብር ቅጣት የገንዘብ መቀጮ ተቀጣችኋል። ይሄ ብቻ አይደለም። ምናልባት እንግዲህ መክፈል የማትችሉ ከሆነ ማህበራዊ አገልግሎት ነው የምትሰጡት እዚህ። አሁን ይሄንን ደንብ እና ስርዓት በመጣሳችሁ ምክንያት ሳንቲም ስላልያዛችሁ ማህበራዊ አገልግሎት ነው የምትሰጡት። ይሄን መስጠት ብቻ አይደለም። አሁን ስማችሁ ይመዘገባል። በተደጋጋሚ ጥፋት የምታጠፉ ከሆነ record ይደረጋል። ቅጣቱ እየጨመረ ነው የሚሄደው።
ስለዚህ እሺ፣ ዛሬ እንግዲህ ብር ስላልያዝን የእናንተን ደንብ በዛውም ትንሽ እረፍት ስለሆነ የምንሰራው ስራ ያው ትንሽ እረፍት ይባላልና የእናንተን ቦታ ተክተን ብር አልያዝንም። ስለዚህ ደንብ እያስከበርን እንውላለን ማለት ነው።
የተዘጋጀ የደንብ ልብስ አለ። እኛ ስንሰራቸው የነበሩ ስራዎችን ትሰራላችሁ ማለት ነው። እዚህ ጋር ስንሰራው የነበረው ኮሪደር ልማት እንደመሆኑ መጠን ተሽከርካሪ በዚህ ጋር አይቆምም ማለት ነው፣ ይከለከላል። ተሽከርካሪም ይከለከላል። በዚህ ሳይክል ላይ ደግሞ ሳይክል የሚጋልቡ ሰዎች ናቸው ብቻ ነው የሚሄዱት። የተከለከለም ስላለ እንደገና ይሄኛው የእግረኛ መንገድ ስለሆነ ግንዛቤ ለሰዎቹም እየፈጠራችሁ እንደገና ሁለተኛው ነገር ተሽከርካሪ እዚህኛው ኮሪደር ጫፍ ላይ እንዳይቆም ታደርጋላችሁ። እነዚህን ስራዎች ነው የምትሰሩት። ስለዚህ የተዘጋጀ ልብስ አለ።
ኦ መልካም።
ሳር ላይም መቆም አይቻልም።
አዎ።
ሰው መሄድ አይቻልም።
አይቻልም። በቃ ሳይክሉ እዚሁ ቅራ።
አዎ እዚሁ እናድርግ። ልጁ ይወስዷል።
ይወስዷል። እዛ ጋር ስለሆነ
እዛ ጋር ስለሆነ
ትንሱ እና ኧረ እዚህ ላይ ግን ድጋሚ እንዳንቀጣ friend፣ አሁን ተነግሮን ደግሞ እንዳንቀጣ ደግሞ እንዳሰሩን እኮ።
አሁን ተነግሮን አሁን ተነግሮ አዎ mayday mayday
Yes, man down, man down።
ና
ኧረ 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 ወደዚህ ነው።
በእግረኛ በእግረኛ
ቅጣት 150 ብር፣ ቅጣት 150 ብር።
ና ወንድሜ ና። ሰላም ነው። ደንብ አስከባሪዎች ነን።
ጎበዝ ጎበዝ ወንዳታ እንደዛ ነው የሚነዳው።
ይሄኛው የሳይክል መንገድ ነው። አዎ እቺ የሳይክል መንገድ ነች።
አሪፍ።
ይሄ የእግረኛ መንገድ ነው እና አይ ችግር የለ ግን ያው ቅጣት አለው።
ህግ የወጣ ህግ አለ፣ አዲስ ህግ ትምህርት እንዲሆን ነው ለሁላችንም። በዚህ ላይ ስኬድ ካም በኋላ እንቀጣለን። በዚህ ይሄኛው ለሳይክል ነው፣ ይሄኛው ለእግረኛ ነው።
ስለዚህ ትቀጣላችሁ። አሁን አዲስ ህግ መጥቷል።
አለበዛ ፖሊሶች ካገኘሁት ይቀጦታል ማለት ነው።
አዎ ለዛሬ ያው በ push up እንለፋችሁ።
በ push up ነው።
አዎ እሺ።
እዴ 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 ህግ የው የው ና እንጂ ና ና ና ወንድሜ፣ ህግ ላይ ነው እንዴ?
ለሌላው ጊዜ ግን እንዳልናቸው ይሄ የእግረኛ ነው። ለማሳወቅ ያክል ግንዛቤ እየሰጠን ነው።
ምንድን ነው? ና ና ወንድሜ፣ ህግ እንዴ ይሄ ሁላ መንገድ ሳሰርተን እንዴ በመኪና ላይ።
ይሄ ደግሞ የሳይክል ነው። Thank you brother። እንዴ ጭራሽ በመኪና
ኧረ ወንድማችን ተው ግን
ጎማ ነው እንዴ?
ታርጋለህ እንዴ?
ታርጋለህ እንዴ?
ስማ፣ ካም በኋላ በዛ በኩል ስትራመድ ከተገኘክ 150 ብር ትቀጣለህ። ህግ ተላልፏል ወንድሜ።
የግዴታ
ና ና ወንድሜ፣
ለሌላ ጊዜ እያየ በዚህ እሺ።
በዚህ በኩል መራመድ አይቻልም ወንድሜ። ይሄ ለሳይክል ነው የተሰራው።
ና ና ና ና እንጂ እንዴት ነው በዚህ አይደለም።
ገብቶሃል? ና ና ወደዚህ ወንድሜ ና። አይደለም ይኸውልህ 150 ብር መቀጣት ነበረብህ።
ቆይ ህግ እያስከበርን
አሁን ከምሬ ነው ምልክ፣ እዚህ ጋር አይቻልም።
150 ብር ቅጣት አለ።
እሺ ወንድማችን፣ አላወቅኩም ግን ህግ ላይ አይሰራም። ቅድም እኛ የሰማነው ነው፣ እንግዲህ የበላዮቻችን እንደዛ ነው ያሉት። እና ለሌላ ጊዜ ግን ተጠንቀቅ፣ ሁሌ እንዳትረሳው። ይሄ በቃ የሚረሳ ነገር እኮ አይደለም አይደለ?
ስለዚህ አሁን ቆይ ቆይ ልጠይቀው።
እሺ ወንድሜ፣ እሺ ጠይቀው።
አይ ኧረ ቅጣትም አለው።
አብሽር፣
Split ትችላለህ? አንድ split
ወይ push up ወይ split፣
split መስራት አለብህ። Push up push up። አዎ 13 push up፣
አለዛ 150 ብር ነው።
5 6።
ወንዳታ ወንዳታ፣ አሪፍ፣ በጣም ጥሩ ህግ ወንድሜ።
ጥሩ ነው ጥሩ ነው። እሺ ለሌላ ጊዜ አስተካክል።
ሌላ ጊዜ ተጠንቀቅ።
እሺ እንወዳለን።
እሺ፣ እንወዳለን።
እሺ split ለምደናል። ለሌላው ጊዜ ነፍሴ ሲ እሱማ አረማመዱስ አረማመዱ
ና ና ና ና፣ ያው ጭራሽ ስልክ እያወራህበት እንዴ! አቤት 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 ህግ፣ አቤት ህግ።
ሰላም ነው። እንዴት ነህ? አለን አለን።
አባቴ አባቴ፣ ና አንዴ ና አንዴ አንዴ ወንድማችን፣ ይሄ የተሰራው ለሳይክል ነው የኔ ወንድም፣ ከምሬ ነው የምልህ፣ ቅጣት አለው ነው።
ዛሬ እንግዲህ ይኸውልህ የመንገደኛ የአስፓልት የእግረኛ አለ፣ የሳይክል አለ፣ የመኪና አለ እና 150 ብር ቅጣት አለ።
አሁን የሆነች ቅጣት የሆነች ቁጭ ብድግ እንደዚች አምስት ስሩልኝ ለዛሬ ወይ 150 ብር
እሺ ቁጭ ብድግ። አዎ ለዛሬ ቁጭ ብድግ ስሩ። ኧረ አይከብድም፣ በእውነት በእውነት አይከብድም፣ ይቀንሳል።
ችግር የለው ይቀንሳል። እሱም ብዬ እኮ ነው፣ እሱ እንዲጠፋ እኮ ብዬ ነው።
እንደውም እሱ አዎ ቁጭ ብድግ 8 ቁጭ ብድግ የእግር መንገዱን እያያችሁ እሺ። እንዴ መንገድህን ረሳው እንዴ? በዚህ ጋር ነህ ወንድሜ። ሀሳብ ቀየረ በዛው።
አንዴ ነይ ስልኩን ዝጊው።
ጃፒ አንተም ገባ። ነይ ነይ
ይሄ የህግ ጉዳይ ነው። ከምሬ ነው የምልሽ። ነይ ከምሬ ነው።
የሰው ልሽ ለሴት ቀላል ነው። ነይ ነይ። ያንቺ ይኸውልሽ ምን መሰለሽ አረማመድሽ ጥሩ ነው ማለት ካቶክ ነው አሪፍ።
መጀመሪያ ቆይ እንጠይቃት እስኪ። እና ታዲያ እሱ ትክክል ነበረ የሳይክሎች ላይ አይደለ?
አየሽ ያወቅሽ
ስለዚህ ሌላ ጊዜ ተጠንቀቂ አባቴ። ይኸውልህ ና ና ና ና ና ና፣ ህግ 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 ነው አባቴ።
እንዴ
150 ብር ታመጣለህ ወይስ ትቀጣለህ? ቅጣት ሁለተኛ እንዳይለመድሽ አባቴ።
ሁለተኛ አረማመዱን ደግሞ አይተዋል።
ና ይሄ ህግ ላይ ነን አባቴ። 150 ብር ትቀጣለህ። መታወቂያ አምጣ ካልሆነ ና ና፣ አሁንም ወረድ እያልክ ይሄ ለሳይክል ነው።
አንዴ ቆይ አጥፍተሃል። በቃ እንዴ ወንድሜ
እና ና የኔ ወንድም ትምህርቱ ምን መሰለክማ፣ ና ልንገርካ እንንገርክ። ዋናው ዓላማችን ምን መሰለክ፣ እኛ አሁን አንተን ልንቀጣህም ፈልገን አይደለም
ና እንጂ
ግን ወንድሜ መቀጣት ነበረብህ። ከምሬ ነው ምልክ።
ማስተማር አለባቸው።
ግን መጀመሪያ ላስተምርክ አይደለ? ሳላስተምርክ ዝም ብዬ አልቀጣህም። ስለዚህ አሁን ወንድሜ ምንድነው ምልክ፣ አይቻልም፣ በዚህ በኩል መራመድ አይቻልም። ይሄን የሚያክል መንገድ የተሰራው ለእግረኛ ነው።
ላሽ ብለህ ልታልፍ ነው ወንድሜ።
እቺ እኮ ጠባብ እኮ ነች ለሳይክል እኮ የተሰራችው። 1 2 3 4 5 አይረሳማ።
በሳይክሉ ላይ በእግር መሄድ አይቻልም። በእግሩ ላይም በሳይክል መሄድ አይቻልም። ስለዚህ እንደሱ ቁጭ ብድግ 8 ቁጭ ብድግ። እሺ 8 split ከቻልክ split split።
ያፕ እንወዳለን ወንድሜ፣ አብሽር። እሺ እሺ፣
በጣም ጥሩ። እሺ ለሌላ ጊዜ በሳይክል እሺ፣ በእግረኛ እንወዳለን።
አሪፍ ወንድማችን እንወዳለን። እሺ ስለምንወድህ ነው ታውቃለህ።
ዋላ 150 ብር ካልሆነ 150 ነው።
ይኸውልህ ህግ ይኸውልህ አሁን እስቲ ምን ትለዋለህ? አሁን ምን ትለዋለህ?
በጣም
ኧረ እባክህ ኧረ እባክህ ወንድሜ አቁመው አቁመው አቁመው። አሁን ይሄ ሊወረስ ነው። ስማ እንዴ በዚህ ላይ የመጣክበት መንገድ መኪናም ሳይክልም እኩል አንድ ላይ አይሄድም።
ወንድሜ ይሄ አይደለም
መኪና ወደዚህ ከሄደ ሳይክል ወደዚህ ነው የሚሄደው። መኪናውን ማየት አለብህ። አንተ መሄድ የነበረብህ ወደ ላይ ስለምትሄድ በዛኛው በኩል ነው።
በዛኛው በኩል
ሳይክልተኞች ማንን ነው ምኑን ነው የሚይዘው? ግራውን ነው የሚይዘው።
ሰላም ነው፣ ሰላም ነው። ኑ ኑ ኑ ኑ ና ወንድሜ፣ እንዴ አረማመዱ ደግሞ ኮራ ጀነን።
ገብቶሃል አባ? ልክ እንደ እግረኛ ማለት ነው። ገባ? ስለዚህ ወንድሜ አሁን ትንሽ አንድ አምስት ቁጭ ብድግ ስራልን።
ሰላም ነው አለሁልህ።
አምስት ቁጭ ብድግ
ይሄ የሳይክል ነው። 150 ብር። አዎ እውነት ነው፣ የምሬ በእውነት 150 ብር። እሺ ካልያዝክ ይኸውልህ ለዛሬ split ትችላለህ።
ወንድሜ ተጠንቀቅ እባክህ።
አዎ split
ሳይክልክንም በ zebra cross ተሻገርና በዛኛው በኩል ንዳው።
push up። እሺ push up እሺ ይቻላል።
እንወዳለን።
Push up ስራ።
እሺ
እሺ አዎ 8። Mayday mayday፣ ደንብ አትተላለፉ።
አዎ። እንዴ ምንድን ነው የሚያደርገው? አንተ ምንድን ነው ትወዳደራለህ እንዴ?
Mayday mayday፣ ያዘው ያዘው ያዘው።
አንዴ አንዴ፣ አዎ አንዴ እዚህ ጋር ቆማ ወንድማችን ቅጣት ላይ ነክ እንግዲህ አንድ ደንብ ተላልፈዋል።
እሺ ደንብ ተላልፈዋል።
ምንድን ነው ጥፋት መጀመሪያ?
ጥፋትን ታውቃለህ ብዬ አስባለሁ።
ጥፋቴ የሚመስለኝ ብስክሌተኛ መንገድ አለመያዜ፣ በመኪና መምጣቴ፣ ነገር ግን መንገዱ መጀመሩ፣ ስራ መጀመሩ፣ ህዝብ ምናምን እግረኛ መልቀቁ ቦታ አልተገለጸልንም።
እሺ አዎ okay።
ስለዚህ
አሁን ዞሮ ዞሮ ህግ ላይ አላቅም ብሎ ነገር ስለሌለ አንተ ግን ጥፋቱን ስለምታውቀው አምስት ቁጭ ብድግ ስራልን።
አዎ
አዎ ና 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 አንተ ና
ይኸውልህ ይኸውልህ አምስት አንበሳ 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 ወንድማችን እንወድሃለን። አሁንም ተጠቀማት እቺ መንገድ።
ተጀመረ በቃ።
አዎ ግን በነገራችን ላይ አንተ በዛ በኩል ነው መሄድ ያለብህ። መኪና ከኋላ ከመጣ ገጨ ማለት ነው።
ተከተል ያን በእናትህ።
ግን ከዛ ከፊት ለፊት ከመጣ ሲመጣ ታየዋለህ፣ ትጠነቀቃለህ ማለት ነው። ስለዚህ በዛኛው በኩል ይኸው እዛ ጋር አመልክቻለሁ እኔ።
አመለጠ እኮ ጃፒዬ፣ አመለጠ አመለጠ።
ይይዙታል እዛ ጋር ችግር የለውም። እሺ
አዎ nice ተሻለ።
ና
በዛ
አባቴ፣ በእግረኛ መንገድ ላይ ነው መሄድ ያለብህ። ስትሄድ ይሄ ለሳይክል ብቻ ነው የተሰራው፣ መራመድ አይቻልም። እሺ ወንድሜ።
ይሄ የሳይክል ነው፣ ይሄ የእግረኛ ነው።
አዎ
ስለዚህ ደንብ ስለተላለፍክ 150 ብር ትቀጣለህ።
መታወቂያው መጀመሪያ መታወቂያውን ግን ካሉ ችግር የለውም ችግር የለውም። አንተ ቁጭ ብድግ ስራ። እሺ አምስት አምስት ይበቃል። እዛ ይኸውልህ፣ አሁንም እሱማ የሳይክል ነው፣ ይሄ እግረኛ ነው።
ይሄ ሳይክል ነው። አዎ የእግረኛ። ጤና ይስጥልኝ። ሰላም ነው አለ። በጣም በጣም እናንተ በጣም ትልቅ ስራ ነው የሰራችሁት። ምክንያቱም ህጉን ጠብቃችሁ እየሄዳችሁ ነበር። ግን ያው ሁሉ ሰላም። ስለዚህ ያው ላመስግናችሁ ብዬ በጣም እናመሰግናለን።
ለሳይክል የተሰራ ነው። ይሄ ደግሞ ለእግረኛ።
ለእግረኛ ስለሆነ በጣም እናመሰግናለን።
እነዚህ reward ያገኙ ናቸው፣ reward ያገኙ ናቸው አይደለ?
እንደናንተ አይነት ሰዎች ነው። አዎ አዎ፣ ሰላም ነው ወንድሜ።
Wow wow፣ ጎበዝ። አቤት አባቴ።
በጣም ትክክለኛ ነው የእናንተ በእግረኛ ነው እየሄዳችሁ ያላችሁት።
እሺ እናመሰግናለን።
ያ የሳይክል ነው። ያ ብትሄዱ ኖሮ ቅጣት ነበረው። በጣም ትክክል ናችሁ። ግን ወንድሜ አጥፍተሃል። ለመሰለ ሰው እንዴት እንደዚህ ይራመዳል? እንዴት እንደዚህ ይራመዳል? ይሄኛው እኮ ኋላ ኪስ ሊገባ ነው ወንድሜ። ይኸውልህ እንደዚህ ሰው እንዴት እንደዚህ ይንሻፈፋል? ሰው ቀጥ ብሎ ነው የሚሄደው። ሰው እንዴት እንደዚህ ይሄዳል? ይሄ ራሱ ልክ ነው?
ቻርሊ ቻፕሊ ይባላል።
ተውም እንዴ?
ቻርሊ ቻፕሊ walk ይባላል።
ስለዚህ ጥሩ ነው። እስቲ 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 walk። ጥሩ ነው። Nice።
ሰላም ነው አባቴ፣ እንዴት ነው? እግዚአብሔር ይመስገን። ቅጣት አለው በነገራችን ላይ 150 ብር ቅጣት አለ።
ለ skateboard ለሳይክል እሺ። በዚህ ነው ግን እስኪ ሞክር፣ ትችላለህ?
በዚህ አዎ፣ you can ride on this። ሰላም ነው? አዎ እኔ እችላለሁ። እስቲ ልሞክር፣ እስቲ ልሞክር።
እስቲ ጃፒ ሞክር። ጋሼ በእግረኛ መንገድ ሂዱ። This walk yes ስሜክስ ኤ ሳይክል።
Don't ride on that, okay። ይሄ ብቻ ነው የሚቻለው። ይሄ ለሳይክልም ለ skateboard ም ይቻላል።
ስለዚህ skate አድርጊ እስኪ፣ let's see እኔ።
ቻው፣ bye። የ150 ብር ቅጣተኛ ሆንሽ፣ ወንጀለኛ ሆነሽ ተገኘሽ። ይሄ ግን ለማን ነው የተሰራው? ለሳይክል። ይሄኛው ለማን ነው የተሰራው? እችኛዋ ቢጫዋ ለማን ነው የተሰራችው? ቢጫዋ ለማን ነው የተሰራችው ታውቂያለሽ? አታውቂም? ቢጫው ለማን እንደተሰራ? ለአይነ ስውራን። እንጨት ይዘው አይደለም የሚሄዱት? ሲሄዱ ቀጥ ያለ ነው። አይሿ ቀጥታ ይወስዳቸዋል ማለት ነው ሳይሳሳቱ።
ስለዚህ ያው ህጉን ዛሬ ተላልፈሻል። ሌላ 150 ብር ነበር የሚያስቀጣው፣ ግን ዛሬ እንለፍሽና ለሌላው ጊዜ አስተካኪ ለማለት ነው። እሺ፣ መልካም።
አባቴ።
ጋሼ።
መንገዱ ይመቻል አይደለ?
ጥሩ ነው መንገዱ።
ያው አሪፍ፣ ይመቾት፣ ይመቾት፣ ይመቾት አባታችን።
ተመችቶታል? መልካም ቀን።
አባት፣ አባት አሎ።
ኧረ ና አሳልፋቸው።
እንዴ! አሳልፋቸው እንጂ 150 ብር ትቀጣለህ።
እግረኛ መንገድ እንዴት ነው መንገዱ?
ተመችቶታል አባቴ። ይመቾት፣ ይመቾት። አቦ እናመሰግናለን ህግ ስላከበራችሁ። በጣም ትክክለኛ አረማመድ ነው የምትራመዱት። እናመሰግናለን።
በጣም ትክክል ነው አለን። ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ይመስገን ይመስገን። እንግዲህ ህጉ ተጀምሯል። ስለዚህ ሁሉም ሰው የእግረኛ መንገድ፣ የመኪና መንገድ ለሳይክል ተብሎ የተሰራ ስላለ የሳይክሉም ሳይክሉን እግረኛውም የእግረኛ መንገድን ይዞ መሄድ እንዳለበት ለማሳወቅ ለማንኛውም እንደ ሁል ጊዜው የትንሽ ረፍት ፕሮግራማችን ይህንን ይመስል ነበር።
ለማሳወቅ ያህል ነው። ይህን ይመስል ነበረ። አሁን ወደ ስቱዲዮ።
ስለዚህ ስቱዲዮ።